ያለውን ነገር ሁሉ endure የምታደርጉት ምን እያሰባችሁ ነው? በዓለም ያለውን ነገር ሁሉ የምትቋቋሙት ምን እያሰባችሁ ነው? አንድ ነገር እያሰባችሁ ነው። Okay፣ የሚገለጥልንን ኢየሱስን እያሰባችሁ፣ እንደ ተስፋ ቃሉ ከሰማይ የሚገለጠውን ተስፋችንን እያሰብን። እናንተ ታለቅሳላችሁ፣ ዓለም ደስ ይለዋል። ነገር ግን በቅጽበት ደስታችሁ፣ ሐዘናችሁ ወደ ደስታ ይለወጣል። ለምን? የሚበልጥ ነገር ስላለ፣ ያንን ሐዘን እንድትቋቋሙ የሚያደርግ፣ በዓለም ያለውን መከራ እንድትቋቋሙ የሚያደርግ፣ ያለውን መከራ ሁሉ ተቋቁማችሁ ሕይወታችሁን ለእሱ እንድትሰጡ የሚያደርግ፣ ነፍሳችሁን ለወዳጆቻችሁ እንድትሰጡ የሚያደርግ። Okay፣ ሀሳቡን expound እያደረኩት ብቀጥል አንድ አይነት ነገር ስለሚናገር ብዙ እንትን ላያደርግ ይችላል። Okay፣ እግዚአብሔር የሚሰማችሁ ሰዎች እኮ ነው የሆናችሁት። እስካሁን ምንም አልለመናችሁም አይደል? አሁን በስሜ ለምኑ። አሁን ወደ እግዚአብሔር መቅረብ ችላችኋል። አሁን ጠጋ ማለት ችላችኋል። Okay፣ አሁን እኮ ወደ እግዚአብሔር መቅረብ ከቻላችሁ ከዚህ በላይ የሚበልጥ ምን አይነት privilege አለ? ምንም አይነት privilege የለም። Okay፣ ስለዚህ ያቺ እናት ነገ ልጇን እንደምታቅፍ አስባ ያንን ምጥ ለመቋቋም ወስና ልጇን እንደምትጸንስ እንደዛ ልክ እንደዛ የሚገለጥልን ተስፋ ትልቅ ስለሆነ፣ የሚገለጥልን ተስፋ ከሁሉ የሚበልጥ ስለሆነ፣ የሚመጣልን ኢየሱስ ከሁሉ የሚበልጥ ስለሆነ፣ ቤታችን የገባው ኢየሱስ ከሁሉ በላይ እውነት ስለሆነ፣ ሕይወታችን ኢየሱስ ከሁሉ በላይ የሆነ ጌታ ስለሆነ፣ ልንኖርለት የሚገባን ስለሆነ፣ እናፍራለን ብለን ከፊት ለፊቱ የተቀመጥነው ኢየሱስ ብናፈራለት የሚያዋጣ ስለሆነ፣ ዓለም ጋር የሌለው ያ የእግዚአብሔር presence ከኛ ጋር ስላለ፣ ጠጋ ባልነው ሁሉ የሚይዘን አምላክ ስላለ፣ በለመንነው ጊዜ ሁሉ ጸሎታችንን የሚሰማ ጌታ ስላለ፣ የዕብራውያኑ ጸሐፊ እንደተናገረው በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ እንደተናገረ በክርስቶስ በመጋረጃው በዛ ስጋ ወደ አብ መቅረብ ስለሆነልን፣ ስለዚህ ከዚህ የተነሳ ሃሌሉያ ሐዘናችንን አናስበውም፣ መከራችንን አናስበውም፣ ስደታችንን አናስበውም፣ የሚደርስብንን ነገር አናስበውም። ከዚህ ሁሉ የሚበልጥ እውነት አለ። ያ የሚበልጠው እውነት ኢየሱስ ተብሎ ይጠራል። እኔ እሄዳለሁ ሲላቸው በቃ ትቻቸው እሄዳለሁ እያላቸው አይደለም። እኔ እሄዳለሁ ለምን? ለተሻለ ነገር። እኔ እሄዳለሁ ለምን? ደግማችሁ እንድታዩኝ። እኔ እሄዳለሁ ለምን? የማያልፍ ተስፋ፣ የማያድፍ ርስት ስለተጠበቀላችሁ። እኔ እሄዳለሁ ለምን? ደግሜ ከሰማይ ስለምገለጥላችሁ። እኔ እሄዳለሁ ለምን? ከአባቴ ጋር ትእዛዜን ከሚጠብቅ ጋር ለመኖር ስለምመጣ፣ ለሌላ እውነት ከምሆነው በላይ ለዛ ሰው እውነት ስለምሆን። My God፣ ደስታችሁን አለ ማንም የሚወስድባችሁ የለም። ማንም የማይወስደው treasure በቤታችን ገብቷል። ኢየሱስ ይባላል። ማንም የማይወስድብን ተስፋ ቤታችን ገብቷል። የዘላለም ሕይወት ተስፋ ይባላል። ማንም ሊነቀንቀው የማይችለው ሰላም ወደ ልባችን ገብቷል። ኢየሱስ የሰጠው ዓለም የማይሰጠው ሰላም ይባላል። ስለዚህ ኢየሱስ እንዲህ አላቸው፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። ታዲያ በዚህ ስፍራ ላይ አንድ የሚያስደንቀኝ ነገር አለ። ቁጥር 31 ላይ እናምናለን አንተ እንደወጣ እናምናለን ምናምን ይሉትና ቁጥር 32 ቁጥር 30 ላይ እሱን ይሉትና 31 ላይ ኢየሱስም እንዲህ ብሎ መለሰላቸው ይላል። አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻ የምትተዉበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከእኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አቤት ብርቱ ጴንጤ! እኔ አልተውህም፣ እንደውም አምናለሁ። አይገርምም? አምናለሁ። አንተ ከአብ ነው የወጣው፣ አምናለሁ። በቃ።
እና የሚያውቃቸው ሁሉን መርምሮ የሚያውቅ ልብና ኩላሊትን የሚመረምረው ምን ይላቸዋል? ኧረ እባክህ ታውቃለህ? አዎ። ተረድተሃል? አዎ። እሺ አሁን እኮ ትክደኛለህ። ከደቂቃዎች በኋላ ተበታትን የለም እኮ አጠገብ የለም። እና እውነታው እሱ ነው። እወቀው በቃ ብርቱ አይደለህም፣ ደካማ ነህ። አይደንቃችሁም? እኔ ዓለምን አሸንፌዋለሁ ያላቸው የሆነ ሰዓት ትተው ስለሚበተኑት ነው። አይዟቸው አላቸው። እኔ ዓለምን አሸንፌዋለሁ አላቸው። የሆነ ሰዓት ለምንበድለው፣ የሆነ ሰዓት ለምንወድቀው፣ የሆነ ሰዓት ዞር ብለን ለምንመለሰው አይዞ እኔ ዓለምን አሸንፌዋለሁ፣ ተመለስ አንተ ብቻ፣ እኔ ዓለምን አሸንፌዋለሁ። መከራውን ፈርተህ አታፈግፍግ፣ እኔ ዓለምን አሸንፌዋለሁ። እየወደክ ነው፣ በቃ ተነስ፣ እኔ ዓለምን አሸንፌዋለሁ። ዓለምን ያሸነፈልን ከሱ ጋር አሸናፊዎች ሆነን አይደለም፣ ተሸናፊዎች ሆነን ሳለን፣ ደካሞች ሆነን ሳለን፣ የእሱ ምሕረት የማይገባን ሆነን ሳለን ይመጣና አይዞህ እኔ ዓለምን አሸንፌዋለሁ ይላል። አሁን ጴጥሮስ እንዴት ከክርስቶስ እግር ስር መጥፋት ይችላል? ጴጥሮስ እንዴት ከእግዚአብሔር እግር ስር መጥፋት ይችላል? ይህን ከጸለየ ኢየሱስ ይህን ከተናገረ በኋላ ጸለየ። ምዕራፍ 17 ላይ ከጸለየ ከደቂቃዎች በኋላ ጴጥሮስ አላቆም ብሎታል፣ አላቆም ብሎታል። ይኸው ዮሐንስ ወንጌል እንደርስበታለን። ያንኑ ጴጥሮስን ይቅርታም አላለውም፣ ይቅርታ አድርግልኝ አላለው፣ ንስሐ ምናምን እንትና የሆነ ቀኖና አልሰጠውም፣ ምንም እንትን አላረገውም። ምን አደረገ? አሳ ላጠምድ እሄዳለሁ አለ። አሳ ሊያጠምድ ሄደ። ኢየሱስን አየው እዛው ተመለሰ። Okay። ከዛ ኢየሱስ መጣና አሳ አምጡ አላቸው። እየጠበሱ እየበሉ ትወደኛለህ ይለዋል። ከሃዲውን ትወደኛለህ አይከብድም? እና ይህ ሰው ምንም ሊለው አይችልም። በቃ እንደምወድህ አንተ ታውቃለህ፣ እንደምወድህ አንተ ታውቃለህ ጌታ ሆይ። ሌላ አቅም የለውማ። እኔማ እወድሃለሁ አይቶታል። እኔማ አልክድህም ብሎት እንትን ብሎታል፣ ክዶታል። ኧረ እኔን ግንባር ያድርገው አላቆም ብሎታል። አሁን ተመልሶ መጥቶ ጌታ ሆይ እወድሃለሁ አይለውም በልበ ሙሉነት። አንድ ነገር ማድረግ ግን ይችላል፣ humble ሆኖ ማለት ነው። በራሱ ሳይሆን አሁን ሁሉም በሚያውቀው ጌታ ላይ ተደግፎ ማለት ይችላል የሆነ ነገር። አዎ እንደምወድህ አንተ ታውቃለህ፣ አንተ ታውቃለህ። በጣም ብርቱ መስሎት የነበረ ሰውዬ ኢየሱስ ከተነሳ በኋላ ሲመለከተው ኢየሱስን የራሱን አቅምና የኢየሱስን አቅም ሲመለከት ምንም እንዳልሆነ ትዝ ሲለው በቃ አንተ ታውቃለህ እንደምወድህ። ፍቅሩን ራሱ ሊናገር አልደፈረም። በቃ በራሱ እንትን ብሎ yes ምናምን ጌታ ሆይ አሜን ምናምን አላለም። You got it ምናምን አይደለም ያለው። አንተ ታውቃለህ ጌታ ሆይ እንደምወድህ፣ ከዛ በላይ የምናገረው ነገር የለም። ትላንትና የካደው ሰውዬ፣ ትላንትና ትቶት ዞር ያለው ሰውዬ ማለት ነው። እና ያንኑ የካደውን ሰውዬ ጠቦቶቼን ጠብቅ ይለዋል። እንደምወድህ አንተ ታውቃለህ። አዎ በቃ አውቃለሁ፣ ጠቦቶቼን ጠብቅ ይለዋል። የወደቀውን አንስቶ መልሶ የሚሾም ጌታ፣ የቆሸሸውን አጥቦ እንደገና የሚያቆም ጌታ፣ እንደገና እንዲያገለግለው እድል የሚሰጥ ጌታ ማን ነው በዚህ መንገድ ያለ? ከዛ መጣና አንተማ አላለውም ጌታ፣ ክዶት ማለት ነው። አንተማ ምን አይደለም ያለ፣ ትወደኛለህ? ታዲያ ይህ ሁሉ እንደሚከሰት የሚያውቀው ጌታ አስቀድሞ ምን አለ? አሁን ተረዳው አላችሁ? አዎ። አሁን አወቅኩ አላችሁ? አዎ። አሁን አቅም አለኝ አላችሁ? አዎ። አሁን ከደቂቃዎች በኋላ ትታችሁኝ ትበተናላችሁ። Okay፣ ትታችሁኝ ትበተናላችሁና በቃ እኔ እሄዳለሁ፣ ረሳችሁ አለብኝ አይነት ሀሳብ አይደለም የሰጣችሁ። Okay፣ እኔን ትክዱኛላችሁ፣ ከዛስ ነገር ግን በዓለም ሳላችሁ መከራ አለባችሁ፣ እኔ ደግሞ ዓለምን አሸንፌዋለሁ አላችሁ።